ሩታ እንውጣ። ይብረድላት ሰይጣን ነው።
እንዴት አረፈዳችሁ? የዛሬ አበባዎች፣ የነገ topic ኦች። የቅናት መንፈስ የተወጋ ይሁን፣ አሜን። ብዙዎቻችሁ አሁን እኔ ስንቱን ተችታ ትችለዋለች እቺ ቅናት አማሩ አተኛም እንዴት? እኔ እንቅልፍ ያጣሁት በእናንተ አይደለም። ለዛ እኮ ነው የዛሬ አበባዎች የነገ topic ኦች የምላችሁ። እንደውም ከእናንተ ወደ እናንተው ነው። እናንተው friend ኦቼ፣ እናንተው follower ኦቼ፣ እናንተው ደግሞ ችግር ስታመጡ ማጋፈጣችሁ እናንተ ነው። ደግሞ እኔ ደግሞ ትራፊክ ነኝ ብዬ ስለመጣሁ ሁሉንም ማጋለጥ የማይመስል ነገር ሁሉ ከመናገር ወደኋላ አለሁ። ቻሉት። ወሬኛ ከመሆኑ የተነሳ ሳልበላ ሳልጠጣ ፀጉሬን ሳላበጥር እያጸዳው ነው የማወራው። ምንም ማድረግ አይቻልም። የስራው ባህሪ ነው። እኔ የምለው ግን እነዚህ ልጆች አይሰለቿችሁም? አያስጠሏችሁም? በእውነት ነው የምላችሁ። እኔ ቋሚ ተከታያቸው አይደለም፣ ግን ብዙ ጊዜ ሳያቸው እንደ ህንድ ፊልም 10 ጊዜ በቃ የህንድ actor እኮ ነው። 10 ጊዜ እኮ ነው። ጠዋት ትሞታለች ሚስትየው፣ ማታ ትነሳለች፣ ቀን ትተኛለች፣ ጠዋት በቃ የሆነ ዝብርቅርቅርቅ ያለ በቃ ደንበኛ የህንድ ምን ነው ይሄ የሚያስደስታችሁ? እውነቴን ነው። ምንድን ነው ከእነዚህ ልጆች የምትማሩት? የባል ጓደኛ መጥበስ፣ ባልየው ዞር ሲል የባል ጓደኛ መጥበስ፣ በቃ ይሄ የተዝረከረከ ይሄ ጋጠ ወጥ የሆነ ምንም ማያስተምር ነገር። በእነዚህ እድሜ ልንገራችሁ፣ በእነዚህ እድሜ ፈረንጅ ሀገር በጣም ብዙ ነገር ይሰራሉ። የእውነት ይሄ ትውልድን ይዞ የሚጠፋ ማህበረሰቡን አጸያፊ ነገር እንደ normal የሚያደርግ ቆሻሻ የወረደ ነገር አይደለም። የምታሳዝኑኝ የእውነቴን ነው የምላችሁ፣ የምትከተሉ ሰዎች ጭንቅላታችሁ ምን ያህል እያሳነሳችሁት እንደሆነ ነው። ምክንያቱም አንድ ሰው ዶክተር ሲሆን ከዶክተር ጋር ሲገናኝ ስለምን ያወራል? ኦ ትላንትና ኦፕሬሽን ያደረኩት ሰው እንደዚህ ሆኖ ትላንትና ታሞ ምናምን ብሎ ትንሽ ሰፋ ያለ ነገር እየነገራችሁ ጭንቅላታችሁ እንድታሰፋ ያደርጋል። አንድ ጽዳት የሚሰራ ሰው ጋር ብትውሉ ደግሞ ትላንትና በእናትሽ ቤቱን ስወለውል ሞልቢያውን ሳልጨምቀው መጣሁ ረሳሁ፣ አለቃ የተቆጣችብኝ፣ መሬቱ ላይ ተደፍቶብኝ እሱን ሳደርግ ይሄ ነው። እናንተም ደግሞ እንደዚህ አይነት ሰዎችን ስትከታተሉ የእውነቴን ነው ለትዳራችሁም ለኑሯችሁም ክብር ሳይኖረው ስለምትጨቃጨቁ እንደ ዶክተር ደግሞ አይታችሁ ፍትህ ምንድን ነው ሕክምና ፈልጋችሁ የምትሄዱት ሀቢባ ጋር ነው። ብዙዎቻችሁ ልትድኑ የማትችሉት ለዚህ ነው። የምትከተሉትን የምታዩትን የምትማሩበትን ነገር አይደለም ማየት የምትፈልጉት፣ የምትወድቁበትን ችግር። ይሄ ችግር የለም በቃ ይሄ ዝም ብሎ የችግር ዘፈን ብቻዬን ቁጭ ብዬ አቅራራለሁ እንጂ ኑሮን አሸንፌ ምናምን የሌለ በቃ ላል። አሁን እነዚህ ልጆች የሚከተል ሰው ጭንቅላቱ እኮ ምን ያህል የጠበበ እንደሆነ እኮ ነው የሚያሳየው። በእውነት ነው የምላችሁ። እኔ በሆን ኖሮ እነዚህ ልጆች ከሚዲያ ረግጬ ሳይሆን አረጋግጬ ነው የምነግራችሁ። በጣም በሚቀፍ ሁኔታ ነው ላስወግዳቸው የሚገባኝ። ምክንያቱም አያስተምሯችሁ። Maybe ሰው ቤት ያላችሁ ልጆች ይሄ ሊያስደስታችሁ ይችላል። በቃ life ኣችሁ ጋር ከውላችሁ ጋር እና ከምታዩት ነገር ጋር ነው የምታስቡት። ይሄ ግን እናንተን ምንም ጭንቅላታችሁን አያሰፋም። ለዚህም ነው እንዲህ አይነት ነገር የሚያዩ ሴቶች የእውነት ለወንድ እምነት አይኖራቸውም፣ ለትዳር ክብር አይኖራቸውም። እንደገና ደግሞ ገንዘቤን እበላለሁ ብሎ አብሮ የነበረበትን ፍቅር ተጠራጣሪ ሆኖ የቆሪጥ እንድታያይ የሚደረገው ባል ስትባሉ የጎሪጥ እንድታዩ ያደርጋችሁ። Like እንደዚህ ይሴ እኔ አሁን ስለ እምነት ሰው ሲያወራ እንዲህ ነው የማየው፣ ምክንያቱም የራሴ የሆነ ነገር ስላለኝ። ስለዚህ አሁንም እናንተ እንደነዚህ አይነት ትርኪ ሚርኪ የወረዱ ለራሳቸው ምንም መለወጥ ያልቻሉ ሰውን እያጭበረበሩ እንትን እያሉ እነዚህ ቶፊክ የሚባል ልጅ አለ አሉ ብዙ ብዙ ልጆች አሉ። እኔ እንደዚህ አይነት ሰዎች ለምን እንደምትከተሉ አላውቅም። ደግሞ ትልልቅ ናቸው እኮ ትልልቅ አጫጭር ሰዎች ናቸው። የእውነት እነዚህ አግብተው መውለጃ ስንት ነገር ሰውን ማስተማሪያ እድሜያቸው ላይ እናንተን እያጨናበሩ እዚህ ጋር በቃ እድሜ ለማዳም ቅመሞች መኪና ምን ምን ትገዛላችሁ። በቃ I don't know እናንተ ተከታታይ ፊልም ልክ የቱርክ ፊልም ብለው የሚተከታተሉት ልክ እንደዛ ይመስለኛል ቁጭ ብላችሁ የምትከታተሏቸው እና ለእናንተ ነው እኔ የማዝነው። በእውነት ነው የምላችሁ ለእናንተ ነው የማዝነው እንጂ እኔ አሁን እነዚህን ቁጭ ብላችሁ የምታዩ ሰዎች ምንም ልል አልችልም። ፈጣሪ ጭንቅላታችሁን ሰፋ ያድርገው። የተሻለ ነገር የምታዩ የተሻለ ነገር የምታወሩ እንጂ ዝም ብላችሁ ንዳ በለው ግፋ በለው የማይል ነገር ባታዩ ደስ ይለኛል።
ያሳቀኝ አባባል አጫጭር ትልልቅ ሰዎች። አይ ሊያ እንደ ልቡ ሊያ ፖሊስ ናት። በነገራችን ሀሳብ አስተያየት ምናምን ትሰጣለች። ተቃውሞ ቀረበባቸው። በቃ አብሬሽና ሩታ፣ ጽጌና ዳኒ በቃ ምን አለች ደግሞ ሁለት ያለችው ነገር ተመችቶኛል ማለት ነው። ሚስቲቷ ላይ ጧት ትታመማለች፣ ማታ ትነሳለች፣ ማታ ትወድቃለች፣ ጧት ትነሳለች። አይ ሩታ፣ አይ ሩታ፣ ያንቺ ነገር የአንቺ ፍምስና እንግዲህ አዎ፣ ዛሬ ደግሞ ሩታና ፉፉ ይመጣሉ በነገራችን ላይ አብረው ማለት ነው። ከዛ አብሬሽ ፍቅርን ይወስዳል፣ ሩታ ደግሞ ፉፉዬን ትወስዳለች ማለት ነው። እናንተ ተከፋፈላችኋቸው እነዚህን ምርጥ ልጆች ማለት ነው። ፉፉዬና ፍቅር እኮ ምርጥ ልጆች ናቸው። በነገራችን ላይ ቀን ሀሳቢ ከውስጣቸው ምንም የሚል በቃ ክፋት የሌለባቸው ማለት ነው። እና ምንድን ነው እየተካሄደ ያለው ማለት እና ፍቅርዬና አብሬሽ ደግሞ ዛሬ ፏ ብላም ብለው ይመጣሉ ማለት ነው። ቀለበት አሰራ ወይም ደግሞ Valentine Day ምናምን ነገር ማለት በአማረ መልኩ እንደሚመጡ እርግጠኛ ነኝ። አብሬሽና ፍቅር ማለት ነው። በአማረ መልኩ ነው የሚመጡት ማለት ነው። ሩታዬ ደግሞ ፉፉዬን ይዛ ነው የምትመጣው። የግድም ቢሆን ጎትታ ማለት ነው። እነሱ እንደዚህ አይነት ነገር አይመቸውም፣ ግን የግድም ቢሆን ጎትታ ነው የምታመጣው ማለት ነው። ሲቀጥል ሊያ እንግዲህ ፖሊስ ነች። ሊያ ያው ሀሳብ አስተያየት ትሰጣለች። ተቃውሞ ቀርቦባቸዋል። ዳኒ፣ ጽጌ፣ ሩታ፣ አብሬሽ ማለት ነው። ምን ምን ነበር ያለችው? እነዚህ አጫጭር ትልልቅ ሰዎች በጣም ነው የሳኩት። አባባሏን ያሳቀኝ በነገራችን። እነዚህ አጫጭር ትልልቅ ሰዎች ግን እኮ አጫጭር ናቸው። ጽጌ እንኳ ረዝም ነች፣ ሩታ አጭር ነች፣ ዳኒ አጭር ነው፣ አብሬሽ ይሳ አጭር ነው። አዎ ፍቅርዬ ነች ረዝሚቱ፣ ፉፉ ረዝም ነው፣ ጽጌ ረዝም ነች፣ ፉፉዬ ረዝም ነው፣ ሸንቃጣ ማን ነው ደግሞ ፍቅርዬ፣ ፉፉ፣ ጽግዬ ሶስቱ ሸበላዎች ረዛዝም ናቸው። By the way ማለት አማችም ረዝም ነው። በቃ خلاص አበጋዝ አይደለም አብሬሽ ማለት ነው። እና ምንድን ነው ያለችው? አጫጭር ትልልቅ ሰዎች። ሲቀጥል ደግሞ ሩታ ምንድን ነው ያለቻት? እጭ ሚስቲቷ ላይ ጧት ትወድቃለች፣ ማታ ትነሳለች፣ ማታ ትታመማለች፣ ጧት የሩታ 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 እንዲህ ሆነሽ ቀረሽ እና ጥዋይ እንዲህ ሆነሽ ቀረሽ አንቺ መሳቂያ። እና ጧት ትታመማለች፣ ማታ ትነሳለች፣ ማታ ትወርቃለች፣ ጧት ትነሳለች። ትክክል ነች እኮ ሩታ። በቃ ዛሬ አሁን ሆስፒታል ባታገኟት ነው እንዲህ ሆስፒታል ነገሩ ፉፉ ነው ይዛ የምትመጣው ማለት ነው። ፉፉና አብርሽ ይሄ ፉፉና ሩታውን አብረው ሊመጡ ነው ማለት ነው። አባባልሽ ተመችቶኛል፣ ምክርሽም ተመችቶኛል። By the way በነገራችን ላይ ላዳመጣችሁት በደንብ ካዳመጣችሁት ልክ ነች፣ እውነት ነው። ከእሷ ጋር እውነት አለ by the way ማለት ነው። ያኔ ስንወድ ስናጨበጭብ ልክ አለው። ገባችሁ አይደለ? ራሳችንን ጎርተን ሰው ከሰው ተጣልተን ምናምን አይደለም። በቃ ትክክል፣ ልክ እንደኔ ማለት ነው። አሁን ከማንም ጋር ልጣላም ታዩኛላችሁ አይደለ? እኔ ማንም ጋር ልጣላም፣ በጎቹ ጋር እንጣላለን እንዲ አንጣላም እኮ ፍቅርዬ። አሁን እኔ በጣም ነው የምወዳት ሄሉሻዬን፣ ሁሉንም ወዳቸዋለሁ በነገራችሁ ላይ ማለት ነው። ሰወዳት ግን በቃ ራሴን ጎድቼ ምናምን አይደለም። በቃ ሳልጎዳ ዘና ፈታ እያልኩኝ መደገፍ ካለብኝ እሷን ማለት በሚያስፈልጋት በቃ አይደል፣ እሷን የሚሳደብ ሰው ምናምን ካለ እኔ እቃወማለሁ። እንደዛ ነገር ማለት ነው። ያው እንግዲህ ቅመሞችዬ እንደዚህ የምትጣሉ አለ አይደለ? ወላጅ የሞተ ሰው የምትዘቀዝቁ፣ ወላጅ የምትዘቀዝቁ፣ የምታለቅሱ፣ ትላንትና እኮ እያለቀሱ ነበር የሩታ በጎች ማለት ነው። በነገራችን እኛ ፈንዱሻ family ዎች አናለቅስም። እኔ የምነግራችሁ ይሄሉ የማያለቅሱም እኛም አናለቅስም። የሀይሚሳይ በተፈጠረው ነገር አልቅሳቸው እንደ አያለቅሱም አያለቅሱም ማለት ነው። መፍትሄ ነው የምንፈልገው ማለት ግን የሩታዬ በጎች ታለቅሳላችሁ። ትላንትና ቲክቶክ ላይ ስታለቅሱ ነበር፣ ቪዲዮአችሁ አለኝ ግን በኋላ ወይም ማወጣዋለሁ ማለት እና እኛ አናለቅስም። በነገራችን የሚመጣውን ነገር በቃ በትክክለኛው መንገድ ሳናለቅስ ነው መፍትሄ የምንፈልግለት። ገባችሁ አይደል? አታልቅሱ ማለት ነው። እያለቀሳችሁ ራሳችሁን አትጉዱ። እኛ ሁሉን ነገር የምናስተካክለው ራሳችንን ሳንጎዳ፣ እኔ በራሴ ራሴን አልጎዳም። በቃ መናገር ካለብኝ እናገራለሁ። ፍቅርዬን ወዳታለሁኝ። በእሷ ከመጣችሁብኝ ድራሻችሁን ነው የማጠፋችሁ ማለት ነው። እውነቴን ነው የምላችሁ። በቃ ባፌ ድርድር ድርድር የለም በእሷ ማለት እና እናንተም ደግሞ ሩታዬን ስትወዱ እንደዚህ ያልቅሳችሁ አይደለም። እጭ እናንተ አልቃሻዎች ልክ እንደሷ በቃ ማልቀስ ነው የተማራችሁት። የሰው ባል መቀማት፣ በባል ላይ ውሽማ ሄዶ መያዝ፣ ተከትሎ መሄድ፣ ቤተሰብን ትቶ፣ ኧረ እንደው ስንት ጉር ነው የተማራችሁት እናንተ አልቃሾች ማለት ነው። ጧት ታሞ ማታ መነሳት፣ ማታ ታሞ ጧት ስራ አለመስራት፣ አዳራችሁን ቁጭ ብላችሁ live ላይ የመዳምን ስራ መተው፣ ስራ መባረር፣ ከሀገራችሁ መሳፈር በዜሮ ማለት ነው። አንቺም ዜሮ ዞሮ እኔም ዜሮ ዞሮ በቃ በዜሮ ናችሁ። እና እኛ እናንተ በጣም እንለያያለን። እኛ የሚመጣውን ነገር በቃ እንፈተዋለን። ገባችሁ አይደለ? እኛ በጎች አይደለም by the way ማለት ነው። አዎ። እና የሚመጣውን ነገር በቃ በትክክለኛ መንገድ ነው። እና ዛሬ እንግዲህ ቤተሰቦችዬ ፍቅርዬና አብሬሽ በአዲስ ነገር ይመጣሉ ማለት ነው። ቀለበት ወይም Valentine Day ምናምን ብቻ የሆነ ደስ የሚል ነገር ታይቶኛል ማለት ነው። እንጠብቃለን። ከዛ ደግሞ ሩታዬ ደግሞ ፉፉዬን ወይ ሆስፒታል ትገባለች ወይ ፉፉዬን ይዛው ትመጣለች። ፉፉዬን ይዛ የምትመጣ ጎትታ ነው የምታመጣ። መቼም እሷ መጎተት ትወዳለች። ወይኔ ፈጣሪ ሆይ! እና እንደዛ ነው እላችኋለሁኝ። ልጅቱ ልክ ነች። አዳምጧ፣ ሳትጎዱ። ፈንዲሻ family ጀግኖች ነን እኛ። የሚመጣውን ነገር እንደዚህ ቁመን ነው የምንጋፈጠው ማለት ነው። በቃ ቁመን በጥንቅ በጀግኖች እኮ ነን እኛ። እናለቅስም አናለቅስም። እነዛም እየተነፋረቁ ንፍርቆች እና ፉፉዬንም እንወደዋለን፣ ፍቅርዬንም እንወዳታለን፣ ሁላቸውንም እንወዳችኋለን። አይዟችሁ በቃ።